Infotainment, edutainment.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያዳመጣችሁ ነው የምትገኙት። የመጀመሪያው ክፍል infotainment የሚቀርብበት ሰዓት ነው። ሌሎችም ጉዳዮች ይኖሩናል። Edutainment ም አለ፣ እንቶፈንቶም አለ፣ አሪፍ አሪፍ ሙዚቃዎችም አሉን። እስከ ምሽት 1 ሰዓት ድረስ አብራችሁን ቆዩ። ዮኒ ዝግጁ ነህ አይደል?
እኔ በጣም ዝግጁ ነኝ። የ infotainment ጉዳያችን ላይ ሶስት ነገሮች እናነሳለን በሶስቱም ዙሮች።
አዎ
ከዛ በኋላ ግን edutainment ላይ የዝነኞች ሳምንት ነው ብለናል። የካሙዙ ካሳና የጊልዶ ካሳ ወንድማማቾች ናቸው፣ የሙዚቃ አቀናባሪዎች ናቸው። የሰጡን መረጃዎች አሉ ከሙዚቃ ቅንብር ጋር በተያያዘ አይደለም።
አዎ አዎ፣ በጣም ብዙ ናቸው። በተለይ ሙዚቃ መስራት ለሚፈልጉ ሰዎች እንዴት ሊዘጋጁ እንደሚችሉ፣ ድምፅስ በተፈጥሮ የሚሰጥ ነው ወይስ የምናመጣው ነገር ነው፣ ተለማምደን exercise አድርገን የምናመጣው ነገር ነው የሚለውም ነገር ላይ ምላሽ ሰጥተውበታል። ምን ያህል ሙዚቃዎች እንደሰሩ የተለያዩ ነገሮችን እናነሳለን። ሙዚቃ ሲቀናበር እንዴት ነው ሂደቱ? በቃ ስቱዲዮ አንድ ዘፋኝ ገብቶ ዘፍኖ እዛው ሙዚቃው ተሰርቶ ነው የሚለቀቀው ወይስ የራሱ የሆነ ሂደት አለው የሚለውንም ነገር አይተናል። ስለዚህ በኋላ ላይ edutainment ላይ የምናነሳው ጉዳይ ነው የሚሆነው ማለት ነው በሻኩራ ስቱዲዮ።
በጣም ጥሩ።
እሺ፣
ሌላም ከዛም ውጭም ሌላም ጉዳይ አለ።
አዎ ሌላም ደግሞ አለን። በጣም ስንሰራ ወይ ስንማር ብዙ ነገሮች ይጫጫኑንና ደክሞንም ቢሆን ያው ማረፍ አለብን። አዲስ ሰው ስንሆን አዲስ ኃይል ይዘን ለመነሳት ግን አንዳንዴ ችላ እንላቸዋለን። ሰውነታችን ግን በራሱ ኧረ ደክሞኛል አሳርፉኝ እያለ ምልክት ይሰጠናል። ስለዚህ እነዚህ ምልክቶች ካየን ማረፍ ያስፈልገናል ማለት ነው። እንደ በስራችን ጥሩ ስኬታማ እንድንሆን፣ ጥሩ አቅም እንዲኖረን፣ ጤናማ እንድንሆን እነዚህ ነገሮች ወሳኞች ነገሮች ናቸውና ስለ እነዚህም ጉዳዮች እናነሳለን ማለት ነው ሁለተኛው edutainment ጉዳያችን ላይ።
በጣም ጥሩ። ስለዚህ አሁን ደግሞ ወደ ጉዳዮቻችን መግባት እንችላለን።
ጥሩ።
በመጀመሪያው ዙር የምናቀርበው የመጀመሪያ ጉዳይ ቆየት ያለ ነገር ነው። 40 ዓመት አልፎታል ይሄ ነገር ከሆነ። አንዲት ትንሽ ከተማ ካሊፎርኒያ ውስጥ የምትገኝ፣ አሜሪካ ውስጥ ማለት ነው፣ ናፓ የምትባል ከተማ የትራፊክ ፖሊሶች እዛ የከተማው የመንገድ ጉዳዮችን የሚከታተለው መስሪያ ቤት ያደረገው ነገር ነው። መኪኖች በጣም በሚፈጥኑበት ጊዜ አደጋ ያደርሳሉ እና ያ እንዳይፈጠር በተለይ ሰዎች የሚበዙበት የመኖሪያ አካባቢ ከሆነ ፍጥነት መቀነሻ ነገሮች ይደረጋሉ።
አዎ ምልክቶቹም
ይሄ በጣም አዎ፣ የመቀነሻውም ደግሞ አስፋልቱ ላይ አዎ እሱም ይደረግና እንዲቀንሱ ይደረጋል።
breaker ኡ ማለት ነው።
ይሄ በጣም ቆየት ያለ አሰራር ነው።
እሺ።
ያኔ ግን በዚች ናፓ አንዳንድ ቦታዎች ላይ ተሰርቶ ብዙም ለውጥ አላመጣም። መኪኖቹ ሳያዋቸው አልፈው ይሄዳሉ፣ ወይም እያዩትም እንደዛ በፍጥነት ያልፋሉ። እንደዚህ ብዙ ችግር ነበርና አዲስ ዘዴ ነው ያመጡት። ያኔ ምንድን ነው ያደረጉት? ከከተማው ከነዋሪዎች ዶሮዎችን ተውሰው በጣም ከባድ እንደዚህ አደጋ ይፈጠርበታል የሚባለው ቦታ ላይ ለቀቋቸው ዶሮዎቹን። እዛ ነው የሚውሉት፣ ጥሬ እየለቀሙ ማለት ነው።
አሃ ስለዚህ የግዳቸውን ይረጋጋሉ ማለት ነው ሹፌሮቹ።
አዎ፣ እና ከዛ ከሚሰራው የመንገዱ ፍጥነት መቀነሻ ይልቅ እነዚህ ውጤታማ ነበሩ እና በ9 ወራት ውስጥ በታየው ሪፖርት በሌሎች ቦታዎች እንደዛ የመንገድ ፍጥነት መቀነሻው ከተሰራላቸው ቦታዎች ይልቅ እዚህ ብዙ ፍጥነት ቀንሰዋል። አሽከርካሪዎች አደጋውም የተሻለ ቀንሶ ታይቷል። ችግሩ የነበረው ያው ዶሮዎቹም አንዳንዴ መስዋዕት ይሆናሉ። ከ85ቱ 12ቱ ሞተዋል
ኦ ስለዚህ አይ ግን ቢያንስ ብዙ አይደለም ግን
እየተገጩ። አዎ፣ ያው በዶሮ መስዋዕትነት ሆነ እንጂ ነገሩ ግን ያው ብዙ አልተቀጠለበትም።
ከአደጋው አንጻር የሚገርም ነው። ግን ቀላል ሀሳብም ነው፣ ጥሩ ነገርም ነበረው።
አዎ፣ ያው የአንዲት መንደር ሀሳብ ነች እቺ።
እሺ
ሌላ የምናነሳው ጉዳይ ወደ ሁለተኛው ዓለም ጦርነት የሚወስደን ነው።
እሺ
የናዚ ጀርመን ወታደሮቹ ሰራዊቱ በተለይ በመጨረሻዎቹ የጦርነቱ የሁለተኛው ዓለም ጦርነት አመታት ላይ ሽንፈትም እየተደራረበበት ሲመጣ የወታደሮች ቁጥር መቀነስ ተፈጠረ። ወታደሮቹም ደግሞ ከጊዜ ወደ ጊዜ በጣም በብዙ ጦርነቶች ላይ እየተሳተፉ እየተዳከሙ ስለመጡ ድካም ነበረባቸው፣ ብዙ ተነሳሽነት አልነበራቸውም።
እም።
እና ያን ለማስቀረት ቢያንስ በቀሪዎቹ ዓመታት የበለጠ ለውጥ ለማምጣት አሸናፊ ለመሆን ብዙ ጥረቶች ማድረግ ነበረባቸው ወታደሩን ለማነቃቃት።
እሺ።
እና አንዱ የተወሰደው ፕሮጀክት መድኃኒት መስራት ነው።
እንዴት?
ማነቃቂያ መድኃኒት፣ የሚዋጥ መድኃኒት ለወታደሮቹ አዎ ለመስጠት።
አሃ፣ ወታደሮቹ። እሺ።
እና እነዚህ ጀርመናውያን ዶክተሮች በናዚ ጀርመን አመራሮች አመራር ተሰጥቷቸው ተሰባስበው ይህንን DIX የሚል ሳይንሳዊ መጠሪያ የተሰጠውን መድኃኒት ቀምመዋል። ይሄ መድኃኒት ብዙ የተለፋበት ነው። ምን ምን ነገሮች አሉት? ክኒኖች ናቸው።
እም።
የ5 ሚሊግራም oxycodone የሚባል ንጥረ ነገር አለው። 5 ሚሊግራም ደግሞ ኮኬይን አለው።
እህ።
እንዲሁም 3 ሚሊግራም ደግሞ Pervitin የሚባል ወይም methamphetamine የሚባል ንጥረ ነገር አለው። እነዚህ እንግዲህ የራሳቸውን የቻሉ አነቃቂ ነገሮች ናቸው። አንድ ላይ ደግሞ ሲሆኑ በቃ
አዎ፣
ያው ያንን የሚወስደውን ሰው አዎ በጣም ከፍተኛ የማነቃቃት ኃይል አላቸው።
በጣም ከፍተኛ የሆነ ኃይል ነው የሚኖራቸው። እሺ።
ተሞክሮም ውጤታማ ሆኗል እና የጤና ጉዳት አለው፣ ያው ምንም ጥያቄ የለውም።
እህ። እም።
ግን እነሱ ምንም ይሁን ምን ቢያንስ ይሄኛውን ጦርነት እናሸንፍ የሚል ሀሳብ ስለነበራቸው ነው ወደ ተግባር ላይ ያዋሉት እና በብዛት እንዲመረትም ሀሳብ ነበረ።
እም።
ግን ወደዛ በብዛት ማምረቱ ሳይገባ ጦርነቱ ተጠናቀቀ በእነሱ ሽንፈት።
እም።
ስለዚህ ጥቅም ላይ ሳይውል ቀርቷል። ከዛ በኋላም ቀረ። ግን ይህን መድኃኒት የወሰደ ሰው በቀን እስከ 90 ኪሎ ሜትር ድረስ 20 ኪሎ ግራም የሚሆን ሸክም ይዞ ያለ ድካም መንቀሳቀስ ይችላል።
90 ኪሎ ሜትር
90 ኪሎ ሜትር በቃ እንግዲህ ጉዞ፣ አዎ እንግዲህ ቦርሳው መሳሪያዎቹን ምኑን ይዘው ወታደሮቹ በቃ ሲሮጡ ሲወጡ ሲወርዱ ነው የሚውሉት ማለት ነው።
20 ኪሎ ግራም ተሸክሞ እንዴ!
ድካም እንዳይሰማቸው የሚያደርግ ነው።
አይደለም እቃ ተሸክመ እኮ
ምንም አይነት እረፍት ሳያደርጉ ነው ታዲያ።
እቃ ሳትሸከም ራሱ እኮ 90 ኪሎ ሜትር ረዥም ነው በጣም።
አዎ
አሃ። እሺ።
ስለ ፈሳሽ እናወራ። ስለ ፈሳሽ ነገሮች
እንዴት?
ጥሩ ጥያቄ ነው። ብዙ ፈሳሽ ነገሮች አሉ። ውሃ አለ፣ ለስላሳ ይኖራል፣ ቢራ ሊኖር ይችላል፣ ወይም ሎሽን ነገሮች ይኖራል።
አ።
ብዙ አይነት ፈሳሽ ነገሮች አሉ እና ሁሉም የየራሱ የሆነ ዋጋ አለው አይደለም?
አዎ። አሃ።
የትኛው ፈሳሽ ነገር ነው ግን በጣም ውድ ዋጋ የሚያወጣው
አሃ።
የሚል ጥናት ተደርጓል።
እሺ።
እና ለምሳሌ በሊትር ካሰብነው ለምሳሌ የቧንቧ ውሃ በሊትር በጣም ትንሽ ነው፣ በጥቂት ሳንቲሞች የሚቆጠር ነው አይደለም ዋጋው።
ሳንቲም ነው። አዎ።
1 ሊትር የተፈላ ቡና ስንት ብር ሊሆን ይችላል? ምናልባት አንዱ ሊትር 50 ብር እንደዚህ ይሆናል።
አዎ፣ ከዛ አይበልጥም።
አዎ እንግዲህ ወይ 50 100 ብርም ሊሆን ይችላል። ወተት እንግዲህ 20 ብርም እንደዚህ ሊሆን ይችላል።
እም።
20 30 ብር ሊሆን ይችላል። እንዲህ እንዲህ እያለ የተለያዩ ዝርዝሮች ወጥተዋል። ለስላሳ መጠጦች 1 ሊትር 10 ብር 15 ብር ይሆናል። እየጨመረ እየጨመረ እንግዲህ እንደ ፈሳሹ አይነት ከዛ ደግሞ ወደ አልኮል መጠጦች ሲገባ መጠኑ በዛ ልክ እየጨመረ ይሄዳል።
ይወደዳል በጣም። እም።
ሽቶዎች ደግሞ እንደዚሁ እነሱ ዋጋቸውን በጣም ውድ ነው አይደለም?
እኔም እሱን ነበር እያሰብኩ የነበረው።
ሽቶዎች አዎ በጣም ውድ ናቸው። በጣም አንዳንዶቹ ደግሞ በጣም ውድ brand ያላቸው አዎ ያላቸው ሽቶዎች አሉ።
ከሚገባ በላይ።
ለምሳሌ የ Chanel Number 5 የሚባለው ሽቶ በ1 ሊትር ደረጃ ምናልባት 10,000 ዶላር ሊሆን ይችላል።
እም። አዎ።
እንደ ሜርኩሪ ያሉ ፈሳሾች ደግሞ በሊትር እንደዚሁ 1100 1200 ዶላር ሊሆን ይችላል። በጣም ውድ ዋጋ ካላቸው ነገሮች ውስጥ የሰው ደም የሰው ደምም እንደዚሁ ብዙ ውድ ዋጋ አለው። በ1000 1500 ዶላር ሊሆን ይችላል።
አሃ።
በጣም ግን ከሁሉም በጣም ውድ የሚባለው ፈሳሽ የቱ ይመስልሻል? መገመት ከባድ።
እኔ ሽቶ ነው አልኩህ እኮ ሊሆን የሚችለው።
አይ ሽቶ አይደለም። ያው እንዳልኩ ሽቶም ውድ ነው፣ ግን ከዛ የበለጠ በጣም ውድ ነገር አለ።
አ
እሱም የጊንጥ መርዝ ነው። የጊንጥ መርዝ ፈሳሿ ከጊንጦቹ መርዝ እየተወሰደ ከሚናደፉት ላይ እሷ እየወጣች እየተጠራቀመች እየተጠራቀመች አንድ ጋሎን ወይም 3 ሊትር ገደማ ከሞላ ዋጋው እስከ 38 ሚሊዮን ዶላር ይደርሳል።
ማለት ምን እንደሚጠቀሙበት እንዴ?
እሺ፣ ይሄም አንድ ጥሩ ጥያቄ ነው። ጊንጦች በጣም ሰዎች የሚፈሯቸው አደገኛ የሆኑ እንስሳት ናቸው። ግን ሁሉም አደገኞች ናቸው ማለት አይደለም።
በጣም። እህ።
የጊንጥ ዝርያዎች 2000 አካባቢ ናቸው። የ2000 አይነት የጊንጥ ዘሮች አሉ። ከነዛ መካከል ገዳይ የሆነ መጥፎ የሆነ መርዝ ያላቸው ከ30 እስከ 40 ያህሉ ናቸው። ስለዚህ አብዛኛው ግን ያን ያህል በጣም ጥቂት ናቸው።
ኦ ትንሾቹ ናቸው ማለት ነው። አ
አብዛኛዎቹ ግን ብዙም ጉዳት የሚያመጡ አይደሉም። ስለዚህ በእነዚህ ጊንጦች የተመረዙ ሰዎች ብዙዎቹ ምንም ላያደርጓቸው ይችላሉ።
እም።
አንዳንዶቹ ደግሞ ትንሽ የማሳከክ ወይም የማበጥ ወይ ወደ ራስ ምታት እንደዚህ የሚሄድ ነገር ሊያጋጥም ይችላል። በእርግጥ አንዳንዶቹ ደግሞ ቅድም ያልናቸው 30 40ዎቹ ዘሮች ደግሞ ለመግደልም ሊያደርሱ ይችላሉ።
አ
ግን የአብዛኛዎቹ መርዝ ግን ለሕክምና ይውላል።
አሃ።
ለሕክምና ስራ በጣም ተፈላጊ ነው። እነዚህን መርዞች ለሕክምና ለመድኃኒት መስሪያነት እየዋሉ ብዙ ሰዎችን ማዳን የቻሉ አገራት አሉ። ብዙ ምርምሮችም ተደርገዋል። አንደኛው በጣም መፍትሄ ሰጥተዋል የሚባሉት ለጡት ካንሰር ነው። ለጡት ካንሰር ለሚሆኑ መድኃኒቶች ይሄ መርዝ በስራ ላይ ውሏል። በኩባ፣ በአሜሪካን፣ በተለያዩ ሀገራትም እንደዚሁ ተሰርቷል። ለምሳሌ የኩባው ላቢዮፋ የሚባል የመድኃኒት ፋብሪካ
እም።
ከመርዞቹ ለካንሰር ህሙማን የሚረዱ ቢያንስ ባሉበት ሁኔታ እንዲቀጥሉ ሳይባባስ ህመማቸው እንዲቆይ ማድረግ የሚችል መድኃኒት ሰርቶ በአስር ሺዎች የሚቆጠሩ ሰዎች ተጠቅመውት ለውጥ አምጥቷል።
አሃ። እህ።
አሁንም ድረስ ጥቅም ላይ ያለ መድኃኒት ነው። ከብዙ ዓመት ምርምር በኋላ የተገኘ ነው እና እነሱ እንደሚሉ ተመራማሪዎቹ በተለይ ካንሰር ላይ ከ85% በላይ ውጤታማ መሆን የቻሉ መድኃኒቶች የተሰሩት ከነዚህ መርዞች ነው።
እም።
ስለዚህ ይህን ያህል ዋጋ ቢኖረው አያስገርምም።
በጣም ከሚሰጠው ነገር አንፃር።
እና በጣም አዎ ጥቂቷ ጥቂቷ ፈሳሽ ብዙ መድኃኒቶች ማውጣት ትችላለች። ብዙ ሰው ማዳን ትችላለች። ለዛ ነው ውድ የሆነው።
እም።